የሚውል የኒውክሌር ማበልጸጊያ ግንባታ በቅርቡ ትጀምራለች ሲሉ ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከህዳሴ ግድብ የሚስተካከል ለሰላማዊ አገልግሎት የሚውል የኒውክሌር ማበልጸጊያ ግንባታ በቅርቡ ትጀምራለች ሲሉ አስታወቁ። ጠቅላይ ሚኒስትሩ ይህን ያስታወቁት ዛሬ ጳጉሜ 4 2017 ዓ.ም የታላቁ ኢትዮጵያ ህዳሴ ግድብ ፕሮጀክት የቀጠናውን ሀገራት መሪዎችና ከፍተኛ የመንግስት ባለስልጣናትን በተገኙበት በይፋ በተመረቀበት ወቅት ነው። በይፋው የምረቃ ስነ ስርዓት ላይ ንግግር ያደረጉት ጠቅላይ ሚኒስትር ኢትዮጵያ ከህዳሴ ግድብ የሚስተካከል ለሰላማዊ አገልግሎት የሚውል የኒውክሌር ማበልጸጊያ ግንባታ በቅርቡ ትጀምራለች ሲሉ ተናግረዋል። እንዲሁም በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ግንባታ በቅርቡ ይጀምራል ያሉት ጠቅላይ ሚኒስትሩ አክለውም በጥቂት ሳምንታት ውስጥም የመጀመሪያው የጋዝ ፋብሪካ ይመረቃል። በዛው ዕለት ሁለተኛውና ከመጀመሪያው በ10 እጥፍ የሚበልጠው ሁለተኛው የጋዝ ፋብሪካ ግንባታ ይጀመራልም ብሏል። በተጨማሪም የኢትዮጵያን የረጅም ዘመን ነዳጅ የማውጣት ፍላጎት እውን የሚያደርገው የነዳጅ ማጣሪያ እውን ይሆናል ሲሉ ጠቅሰው በቅርቡ የተፈረመው የማዳበሪያ ፋብሪካ ግንባታም በቀጣይ ጥቂት ጊዜያት እውን እንደሚሆን አመላክቷል። በሚቀጥሉት 5ና 6 ዓመታት በትንሹ 1.5 ሚሊዮን በላይ ቤቶች ይገነባሉም ነው ያሉት ጠቅላይ ሚኒስትር አብይ። በአጠቃላይ ከ30 ቢሊዮን ዶላር በላይ ሀብት የሚፈሰስበት ሜጋ ፕሮጀክቶች እንደሚከናወኑም ገልጸዋል።